ጾም ልጓም ፍሬሃ ጥዑም። ጾም ልጓም ናት፣ ፍሬዋም ጣፋጭ ነው በሚል ኃይለ ቃል አምላካችን ቅዱስ እግዚአብሔር ያስተምረናል። ቃሉን የተናገረልን ታላቁ አባታችን ቅዱስ ያሬድ ነው። ቃሉን የምናገኘው ድጓ በሚባለው መጻሕፍተ ሊቃውንት ተብለው ከሚጠሩት አንዱ ድጓ ይባላል። ድጓ በተባለው መጽሐፍ ላይ ነው። ጾም ጣፋጭ ናት፣ ጾም ልጓም ናት፣ ፍሬዋም ጣፋጭ ነው በማለት የጾምን ታላቅነት፣ የጾምን ዋጋ ሰጭነት፣ የጾምን ጠቃሚነት በተናገረበት አንቀጹ ላይ ነው ይህን ቃል የተናገረውና ዛሬ አምላካችን መድኃኒታችን ልዑል እግዚአብሔር በዘመናችን ላይ ዘመን በጊዜያችን ላይ ጊዜ ጨምሮ ኃጢአታችንን ሳይመለከት እነሆ እግዚአብሔርን በጾም በጸሎት በዝማሬ በምስጋና የምናስብበት ለ44 ቀን የምንጾምበት የምንጾመው ጾማችንን የምንጀምርበት ቀን ዛሬ ነው። ስለዚህ የአባቶቻችን ነቢያት የጾሙልን ጾም የሚገባው የሚጀመረው ዛሬ ነው። እሱም ስለሆነ ትናንት እናንተ ያው በምንችለው ሁሉ ቅበላ የሚባለው ትናንት ነው አይደለም? እሱን አድርገናል። ያ ማለት ግን እንደ ትክክለኛው ስርዓት ቅበላ በምግብ ሳይሆን ሰውነትን በማዘጋጀት ለጾም የሚበቃ በማድረግ ነው። እኛ ቅበላ የምናውቀው ጾሙ ሊገባ ስለሆነ አርደን መብላት ነው የምናውቀውና ዛሬ እንዴት አድርገን ጾሙን እንደምንቀበልና እንዴት አድርገን ብንጾመው ጾም የሚሆነው እንዴት አድርገን ብንጾመው ነው፣ በረከት የምናገኝበት ምን አድርገን ብንጾመው ነው። እንደው እስከ 9 ሰዓት ስለ ጾም ጾም ይሆን ይሆን? የምንፈልገውን ዋጋ ይሰጠን ይሆን? ለምንጾመው ስለምንድን ነው የሚለውን፣ ይህ ጾምስ የማን ነው እንዴት ነው የሚለውን ተማምረን የምንማማርበት ጊዜ ነው ማለት ነው። እንግዲህ ጾም ልጓም ፍሬሃ ጥዑም፣ ጾም ልጓም ነው፣ ፍሬዋም ጣፋጭ ነው። ጾም የሚለውን ነው መጀመሪያ የምናየው። ጾም ማለት መከልከል፣ መቆጠብ፣ መተው ማለት ነው ትርጉሙ። ጾም ማለት መከልከል፣ መተው፣ መቆጠብ። በቃ የጾም ትርጉሙ ይህ ነው። ልጓም ማለት ደግሞ እንደምታውቁት ምናልባት ገጠር አካባቢ የተወለዳችሁ እንደ ከተማው ፍሬን ማለት ነው። እንደ ከተማው ፍሬን፣ እንደ ድሮ የባህል መጓጓዣ ደግሞ ፈረሶች ላይ በቅሎዎች ላይ በቅሎዎቹን የሚያቆሙበት ፈረሶቹን የሚያቆሙበት የፈረሶቹ ፍሬን ማለት ነው። ጾም ማለት እሱ ልጓም ነው። ለመኪናው ፍሬን እንዳለው ለበቅሎ ለፈረሱ ደግሞ ልጓም እንዳለው የሰው ልጓሙ ምንድን ነው ቢባል ደግሞ ጾም ማለት ነው። ከዛ በኋላ ፍሬን ያለው መኪና የሚደረስበት ቦታ ላይ በስነ ስርዓት የሚያደርስ፣ ከሚፈለገው ቦታ በሕይወት የሚያደርስ፣ ከዛ የሚሄድበትን ዓላማ ሲፈጽም ያ ውጤቱ መልካም እንደሆነ ሁሉ ጾም የጾመ ሰው ሁሉ ደግሞ የሚደርስበትና የሚያገኘው ክብር እሱ ጣፋጭ ነው ይባላል። ስለዚህ የመጀመሪያው ጾም ማለት መተው ማለት መከልከል፣ መቆጠብ፣ መተው ማለት ነው። ጾም ስንጾም መተው መከልከል ከሆነ፣ መቆጠብ ከሆነ፣ መተው ከሆነ ከምንድን ነው የምንከለከለው? ከምንድን ነው የምንቆጠበው? ከምንድን ነው የምንተወው የሚለውን ማሰብ ይኖርብናል። አብዛኛውን ጊዜ ጾም እንጾማለን ይታወቃል። የምንጾምበት መንገድ ግን ከዓላማው ጋር የተያያዘ ወይም ትክክለኛ የሆነ አይደለም። ጾም እኔ እግዚአብሔር የማይፈልገው ጾምና እግዚአብሔር የሚፈልገው ጾም እንዳለ በትንቢተ ኢሳይያስ ላይ ነግሮናል። እኔ የምፈልገው ጾም ይህ ነውን? እኔ የምፈልገው ጾም ይህ አይደለም ይላል። ለምን አለ? እናንተ በሌላው ቀን የምታደርጉትን ሁሉ ታደርጋላችሁ፣ በሌላው ቀን የምትበሉትን ሁሉ ትበላላችሁ፣ በሌላው ቀን የምትፈጽሙትን ክፋት ሁሉ ትፈጽማላችሁ። ስለዚህ ጾም ማለት ይህ ነውን? አለ። ትካሰሳላችሁ፣ ትጋደላላችሁ፣ ትጣላላችሁ፣ ትከራከራላችሁ። ይህ በጾም ሰዓት የምታደርጉ ከሆነ እየጾማችሁ አይደለም። እኔ የምፈልገው ጾም ይህ አይደለም አለ። እኔ የምፈልገው ጾምስ ይህ ነው አለ መልሶ ደግሞ።
በቤታችሁ የተራቡ ሲጠግቡ፣ በቤታችሁ ያዘኑ ሲጽናኑ፣ የተከዘውን ስታጽናኑት፣ ስትከራከሩ ሳይሆን ስትታረቁ፣ ስትጣሉ ሳይሆን በፍቅር ስትኖሩ ነው በማለት በጥቅሉ የሚፈለግ ጾምና የማይፈለግ ጾም፣ እግዚአብሔር የሚወደው ጾምና እግዚአብሔር የማይወደው ጾም ምን እንደሆነ ትንቢተ ኢሳይያስ ነቢዩ ኢሳይያስ በደንብ አድርጎ ከእግዚአብሔር ተቀብሎ ነግሮናል። ስለዚህ ጾም መተው ከሆነ ምን መተው ነው? ጾም መከልከል ከሆነ ከምን መከልከል ነው? ጾም መቆጠብ ከሆነ ከምን መቆጠብ ነው? ጾም ስንጾም በሶስት መንገድ ነው የምንጾመው። በሶስት መንገድ ወይም ደግሞ ሶስት አይነት ጾም እንጾማለን ማለት ነው። በጠቅላላው በቤተ ክርስቲያን ያሉት አጽዋማት ሰባት ናቸው። እያንዳንዱ ክርስቲያን ሊጾም ግዴታው በክርስቶስ ክርስቲያን የተባለ በ40 ቀን በ80 ቀን የታመመ የታተመ ከሥላሴ ልጅነት ያገኘ ሰባቱን አጽዋማት መጾም ግዴታው ነው። ይሄ ክርስቲያናዊ ግዴታ ነው። መርጦም ሳይሆን ከ7 ዓመት ጀምሮ እንደ አቅሙ እንደ መጠኑ ሊጾማቸው የሚገባ ግዴታ ጾም ነው ሰባቱ አጽዋማት። ከሰባቱ አጽዋማትም የዛሬው አንዱ ነው እና ሲጾም እንዴት ነው? አጿጿሙ ደግሞ ሶስት አይነት ነው አልኳችሁ። አጽዋማቱ ሰባት ናቸው። በጠቅላላ አጽዋማት ዘጠኝ ናቸው። ሁለቱ የፈቃድ ጾም፣ ሰባቱ የግዴታ ጾም የአዋጅ ጾም ይባላሉ። የፈቃድ ጾም የሚባሉት ጽጌና ማለት ከመስከረም 26 እስከ ህዳር 6 የእመቤታችን ስደቷን መከራዋን እያሰብን የምንጾመው የፈቃድ ጾም በረከት እናገኛለን ጸጋው ይበዛልናል ብለው የሚጾሙት፣ እንዲሁ ደግሞ ከነሐሴ መጨረሻና ከመስከረም መጀመሪያ አስቀድማ የምትውለው ጳጉሜን እሷ የበረከት ጾም ናት። እንደ ጠቅላላው እነዚህ ይወሰኑ እንጂ ክርስቲያን ሁልጊዜም እንዲጾም ነው መጽሐፍ የሚያዘው። ምክንያቱም የጾም ጥቅሙ ሁልጊዜ የሚጾም ሰው እና ሁልጊዜ የሚበላ ሰው የሰማይና የምድር ያክል ስለሚለያዩ ማለት ነው። ከበዓለ ሃምሳና ከዕለተ ሰንበት ውስጥ ውጭ አንድ ክርስቲያን ቢጾም በጸጋ ላይ ጸጋ፣ በበረከት ላይ በረከት እየተጨመረለት ራሱን እየገዛ ይኖራል ማለት ነው። ስለዚህ ወደ ሀሳባችን እንምጣና አጽዋማቱ ሰባት ከሆነ የምንጾምበት መንገድ ግን ሶስት አይነት ነው አልን። የምንጾምበት የመጀመሪያው ምንድነው? ሰዓት መከልከል ማለት ሰዓት እስከሚደርስ ከምግብ ከማንኛውም ከውሃም ይሁን ከምግብ መከልከል ማለት ነው። የጾሙ ሰዓት እስከሚደርስ እስከ 9 ሰዓት ማለት ነው። እስከ 9 ሰዓት ከምግብና ከመጠጥ መከልከል ማለት ነው። ሰዓቱ እስከሚደርስ ድረስ ከምግብ መከልከል። ሁለተኛው ደግሞ መቆጠብ። መቆጠብ ማለት ደግሞ ጾሙ እስከሚያልቅ ድረስ የጾም ምግብ ካልሆኑ ምግብ ከስጋ ከወተት ከመሳሰሉ ነገሮች ምን ማለት መቆጠብ። ጾሙ 40 ቀን ከሆነ 40 ቀን ሙሉ እነዚህን የጾም ያልሆኑ ምግቦችን ላለመመገብ መቆጠብ። ጾሙ 55 ቀን ከሆነ ጾሙ 16 ቀን 15 ቀን ከሆነ ጾሙ እስከሚያልቅ ከጥሉላት ነገር መከልከል ማለት መቆጠብ። ስለዚህ እስከ 9 ሰዓት የምንጾመው ጾም አለን። የጾሙ ዘመን እስከሚያልቅ የምንጾመው ጾም አለ። ሁለተኛው መተው የሚለው ደግሞ እድሜ ልካችን የምንጾመው ጾም አለ። እድሜ ልካችን እሱ ምንድነው? ኃጢአት ነው። ስለዚህ ማንኛውም ምግብ እስከ 9 ሰዓት እንጾማለን። ስጋ የመሳሰሉትና ወተት የመሳሰለውን ደግሞ ጾም እስከሚያልቅ እንጾማለን። ኃጢአትን ደግሞ እድሜ ልካችን እንጾማለን። ኃጢአት የሚሰራበት የፈቃድ ጊዜ አለ እንዴ? ለምሳሌ ስጋ አይበላም ተብሎ ጾሙ ሲያልቅ ይበላል አይደለም? ሰው ጧት ምግብ አይበላም ብሎ 9 ሰዓት ሲሆን ምግብ ይበላል። ኃጢአት እሳ እንደዚሁ ይደረጋል? አይ እስከዚህ ጊዜ ኃጢአት መስራት ክልክል ነው፣ ከዚህ በኋላ ግን ይቻላል። እስከዚህ ጊዜ መስራት ይቻላል፣ ከዚህ በኋላ ግን አይቻልም አይባል። እድሜ ልካችን እንድንጾመው የተሰጠን ጾም ምንድነው? ኃጢአት ነው። ኃጢአት ነው። ይሄኛው ጾም ምናልባት ብንታመም በሌላ ቀን ከንስሐ አባቶቻችን ጋር ተገናኝተን ምን እንለዋለን? ልንበላ እንችላለን። የታመመ ሰው ካለ፣ መድኃኒት የሚወስድ ሰው ካለ ይሄንኛውን ጾም እኔ አሞኛል አባቴ መጾም አልችልም፣ መድኃኒት እወስዳለሁ፣ ምን ላድርግ በማለት ከንስሐ አባቱ ጋር በመገናኘት በል ልጄ የአሁኑን ጾም ብላ፣ ከህመም ስታገግም ግን ሌላ ጾም እሰጥሃለሁኝ ብለው ተነጋግረው ጾሙን ይበላል። አባቱ ፈቅደውለት ኃጢአት ይሰራል? አባቴ እኔ እንግዲህ ኃጢአት ልሰራ ፈልጌያለሁኝና እንደው ይፍቀዱልኝ ብሎ ማስፈቀድ አይቻልም አይደል? ስለዚህ ኃጢአት እድሜ ልካችን የምንጾመው ጾም ነው። ስለዚህ ጾም ማለት ይህ ነው። ጾም ማለት መተው፣ ጾም ማለት መከልከል፣ ጾም ማለት መቆጠብ ነው። ይህ ከሆነ እንዴት ብሎ እንደሚጾም ደግሞ ልነግራችሁ ነው። ጾምን የምንጾመው ለምን እንደሆነ፣ የጾም ጥቅሙ ምን እንደሆነ፣ ሰው የሚጾመው ምንድን ነው? እውነት እግዚአብሔር የኛ መራብ የሚያስደስተው ሆኖ ነው? አሁን እኛ ሀብት እያለን ንብረት እያለን ከቤታችን ስጋው ሞልቶ እንደው እሱን እንዳንበላ የከለከለን እንደው ምቀኛ ሆኖ ነው እግዚአብሔር? ወይስ እስከ 9 ሰዓት እኛ እየተራብን መዋላችን ለእግዚአብሔር የሚያስደስተው ሆኖ ነው? እንደው የኛ መራብ የኛ መድከም ለእግዚአብሔር ደስ የሚያሰኘው ሆኖ ለምንድን ነው የምንጾመው? እንደው ሰው የሚጾመው ለምንድን ነው? ጥቅሙስ ምንድን ነው? በእነዚህ አራት ነገር እናያለን። አራት ነገር ሰው የሚጾመው ለምንድን ነው? ሰው ቢጾም ጥቅሙ ምንድን ነው? ሰው የመጾሙ ዓላማ ምንድን ነው ስንል የመጀመሪያው ሰው የሚጾመው ሕግ ስለሆነ ነው። ሕግ ነው። ቅድም እንዳልኳችሁ በዚች ቤተ ክርስቲያን በ40 ቀን በ80 ቀን ልጅነት አግኝቶ በክርስቶስ አምናለሁ በክርስቶስ ክርስቲያን ተብያለሁ የተባለ ሰው መጾም ግዴታው ነው። ሕግን ስለሆነ መጾም ሕግ ነው። አብዛኞቻችን ሰባቱን አጽዋማት መጾም ሕግ እንደሆነ ግዴታችን እንደሆነ አናውቀውም አይደል? አብዛኛውን ጊዜ ሰኔ ጾም የመነኮሳት ነው፣ ይሄ አሁን የጀመርነው ጾም እንደዛ እንደው ብላችሁ ብላችሁ በተለይ ምዕመናን የእናንተ የምታረጓት ማለት ነው። አጭርም ስለሆነ የመሰለኝ ፍልሰታም ብቻ ነው አይደል? 16 ቀን ስለሆነ የመሰለኝ ይህች ናት። በቃ ምዕመናን ልንጾማት የሚገባን ይህች ናት። የባሰበት ይህንም አይጾምም። አብይ ጾም ረዘም ስላለ አይ ይላል። ግማሹ ለጾም እይታ ያለን እይታ በጣም አስቸጋሪ ነው። ግማሹ ይሄ የቄስ ነው፣ ይሄ የመነኩሴ ነው፣ ይሄ እንትን ነው እያለ ይከፋፍለዋል። ግማሹ ደግሞ በጣም የጠናበት ደግሞ ምን ይላል መሰላችሁ? አንተ ይላል እግዚአብሔር ምን ሰራ እንጂ ምን በላ አይልም። ስለዚህ ብትበላ ችግር የለውም ይላል። መቼም እኮ በየመንደሩ ያለ መጽሐፍ ተውት፣ በየመንደሩ ያለ መጽሐፍ የሚተረጎም መጽሐፍ ዋናው ስራ ነው ይላል። ዋናው ስራ ነው እንጂ እግዚአብሔር በፊቱ ስትቆም ምን ሰራ እንጂ ምን በላ አይልም። የሚገርማችሁ ወደዚህ መከራ የመጣ ነው ምን በላችሁ ተብለን እንጂ ምን ሰራችሁ ተብለን አይደለም። ምን በልተን ነው አዳምና ሔዋን ወደ ፍዳ የመጡት፣ እኛንም ለፍዳ የተረፉን በፍዳ የወለዱን በኋላ በንስሐ ተመልሰው በምሕረት ወለዱን እንጂ በልተው ነው፣ ሌላ አድርገው አይደለም፣ ዘሙተው አይደለም፣ ሳይመጸውቱ ቀርተው አይደለም፣ ሰርቀው አይደለም፣ ሕግ አፍርሰው ነው፣ በልተው ነው። ዕፀ በለስን በሉ፣ ተራቆቱ። አየው፣ ከዛ ጊዜ ወዲህም በልተው የተራቆቱ ብዙዎች ናቸው። አዳም ጻድቅ ነበር። አዳም ቅዱስ ነበር። አዳም ለእግዚአብሔር እጅግ ቅርብ የሆነ ሰው ነበር። በኋላ ግን አዳም ራቁቱን ሆኗል። ከዛ ወዲህ ጻድቅ የተባሉ በልተው ራቁታቸውን የሆኑ ብዙዎች ናቸው። በልተው ለምሳሌ ይቻለም በንፍር ውሃ ስትጠፋ ጻድቅ ተብሎ የቀረው ማን ነው? ኖህ ነው። ኖህ ግን በልቶ ራቁቱን ሆኖ የራሱ ልጆች ስቀውበታል። የራሱ ልጆች ተዘባብተውበታል። ስለዚህ አዳም ብቻ ሳይሆን የተራቆቱ ከዛ ወዲህ ያሉን በልተው ተራቁተዋል። እነ ያዕቆብም አምላካቸውን ረስተዋል። ያዕቆብ በላ ወጸግበ ወኀደጎ ወኀደጎ ለእግዚአብሔር። ያዕቆብ በላ ጠገበ፣ እግዚአብሔር ረሳው። በጣም ትልልቅ የተባሉ አባቶች በልተው ተራቁተዋል። ስለዚህ ትልቁ እግዚአብሔር የሚጠይቀው ምን በላ ነው። ምክንያቱም ለምን ካላችሁኝ ጾም ሕግ ስለሆነ፣ አትስረቅ ሕግ ነው፣ ጾምም ሕግ ነው። አታመንዝር ሕግ ነው፣ ጾምም ሕግ ነው። አትግደል ሕግ ነው፣ አለመጾም ጾምም ሕግ ነው። ስለዚህ የምንጾመው ለምንድን ነው ካላችሁኝ ሕግ ስለሆነ ነው። ሕግ ነው። በዚህች እምነት ተከታይ የሆነ ሁሉ ከ7 ዓመት ጀምሮ ሊጾም ግዴታው ነው።
ምናልባት እነዚህ ልጆች 7 ዓመት ደርሶ ሊሆኑ ይችላሉ። እስከ 9 ሰዓት እንኳን ባይጾሙ የሚችሏትን ያክል መጾም አለባቸው። እግዚአብሔር ሕግ ስለሆነ ለሕጉ ተገዥ መሆናቸው ማሰብ አለባቸው። የክርስቶስ ቤተሰቦች ስለሆኑ እኛ ያንተ ልጆች ነን፣ የምንችለውን ያክል አድርገናል ማለት ግዴታቸው ነው። ስለዚህ ምን ስለሆነ ነው? ሕግ ስለሆነ። ሕግን የተላለፈ ደግሞ ይቀጣል አይደል? አዎ፣ ሕገ ጾምን የተላለፈ በእግዚአብሔር ዘንድ ይቀጣል። ሁለተኛው የምንጾመው ለምንድን ነው? ጾም የምንጾመው ለምንድን ነው ካልን ራሳችንን ለመግዛት ነው። ራሳችንን ለመግዛት፣ ራሳችንን ለማስተዳደር፣ ቤተሰብ አይደለም፣ ልጆችን አይደለም፣ ራስን አራቱ ባህሪያትን አስማምቶ ለመምራት። እያንዳንዳችን ላይ እሳት፣ ውሃ፣ ነፋስ፣ መሬት አሉ። እኒህ አራቱ ባህሪያት እነዚህን ለማስማማት፣ እነዚህን ያላስማማ ሰው መኖር ስለማይችል፣ ስለዚህ ምን ለማለት ነው? ራሳችንን ለመግዛት፣ ራሳችንን ለመምራት፣ ራሳችንን ለማስተዳደር። አንዳንድ ጊዜ ሰው መምራት የሚጀምረው ከየት ነው? እንደው ብድግ ብሎ ጠቅላይ ሚኒስትር ነው የሚሆነው? አሁን እየሆነ ያለው እንዲህ ሳይሆን አይቀርም። ሰው መጀመሪያ የሚመራው ራሱን ነው። ራሱን ካልመራ ልጅ መምራት አይችልም። ትዳር መምራት አይችልም። አይደለም የእድር መሪ መሆን አይችልም። ሰው ራሱን ሲመራ ሚስቱን ይመራል። ሚስቱን ሲመራ ልጆቹን ይመራል። ልጆቹን ሲመራ ቀበሌ ይመራል። ቀበሌ ሲመራ ወረዳ ይመራል። ወረዳ ሲመራ ዞን ይመራል። ዞን ሲመራ ክልል ይመራል። ክልል ሲመራ ሀገር ይመራል። አሁን እኛ ተነስተን ከወደ ራስ ነው የምንጀምረው፣ ከወደ ታች ሳይሆን ከወደ ላይ። ሰው ተነስቶ መሪ ብቻ ነው የሚሆነው። የመጀመሪያ ራሱን ሳይመራ ማለት ነው። በቤተ ክርስቲያናችን ይህ ክብረ ክህነት የሚባለው አንድ ካህን ይላል፣ ካህን ለመሆን ይላል የመጀመሪያ መስፈርቱ ምን መሰላችሁ? ራሱን የሚመራ። ራሱን ያልመራ እንዴት የእግዚአብሔር ቤት ሊመራ ይችላል? ይላል እዛው ላይ መልሶ ጢሞቴዎስ ምዕራፍ 3 ላይ ካህን መሆን የሚፈልግ መልካም ተመኘ፣ ምኞቱ ጥሩ ነው፣ ግን አለ ራሱን የሚመራ ይሁን። ራሱን ካልመራ የእግዚአብሔርን ቤት መምራት ስለማይችል፣ ስለዚህ ራሳችንን ለመምራት ነው። አራቱ ባህሪያት መስማማት የሚችሉት በጾም ነው። ያለ ጾም አራቱ ባህሪያት አይስማሙም። ሰው ሁለት ባህሪ ያለው ሰብአዊ ባህሪና እንስሳዊ ባህሪና መላካዊ ባህሪ። መላካዊ ባህሪና እንስሳዊ ባህሪ። እንስሳዊ ባህሪ መብላት፣ መጠጣት፣ መተኛት፣ መነሳት፣ መራባት፣ ይሄ እንስሳዊ ባህሪ ነው። እንስሳትም ይተኛሉ፣ እኛም እንተኛለን። እንስሳትም ይበላሉ፣ እኛም እንበላለን። እንስሳትም ይራባሉ፣ እኛም እንራባለን። ይሄ እንስሳዊ ባህሪያችን ነው። ሌላኛው መላካዊ ባህሪ አለን። መላካዊ ባህሪያችን መጾም፣ መጸለይ፣ ማመስገን፣ መመጽወት፣ እነዚህ ደግሞ የምንድን ናቸው ሲባል የነፍስ ናቸው። እነዚህ ሁለቱ ተቃራኒ ናቸው። ስጋ መብላት የሚፈልግ ነው። ጾም ደግሞ መጾም የምትፈልግ። ስለዚህ ሁለቱ ሁልጊዜም ጦርነት ላይ ናቸው። አብዛኞቻችን አሁን እኛ ስጋ አሸንፎ መሪው ስጋ ነው። ሰው በስጋ ከተመራ ደግሞ ሰው ሳይሆን እንስሳ ነው። ሰው በነፍስ ሲመራ ነው ሰው የሚሆነው። ሰው የሚሆነው በነፍስ ሲመራ ነው። የነፍሱ ፍላጎት አሸንፋ ነፍስ ስትመራ ሰው ይባላል። ስጋ ሲመራ ደግሞ እንስሳ ይባላል። ስለዚህ ከሁለቱ ሁለቱ ሁልጊዜ ስንበላ የእንስሳነት ማለት የስጋዊ ባህሪያችን ጉልበታችን እየፈረጠመ ልባችን እያበጠ ያየነውን ሁሉ መግደል እንፈልጋለን። ካገኘነው ጋር መተኛት እንፈልጋለን። ያየነውን ሁሉ በቃ እኔን የሚገፋኝም የሚነካኝም የሚችለኝም የለም አይነት እንመጣለን። ሰው ሲበላ ስጋዊ ብቻ ሰውነቱ ሲፈረጥም ማለት ነው። መንፈሳዊ ሕይወቱ በጣም ትሳሳለች፣ በጣም ትከሳለች። ሰው ሲጾም፣ ሰው ሲጸልይ፣ ሰው የነፍሱ ጉልበት ሲጠነክር፣ ሰው የነፍሱ ጡንቻ ሲፈረጥም ደግሞ እጾማለሁ፣ እሰግዳለሁ፣ እኔ ኃጢአተኛ ነኝ፣ እኔ ጀግና ነኝ ሳይሆን እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ወደ ማለት ይመለሳል። ስለዚህ ጾም የማይጾም ክርስቲያን ክርስቲያን ሳይሆን እንስሳ ነው። ለዛ እኮ አይታችሁ አይደለም እንግዲህ ነሐሴ 16 ፋሲካው ተፈሰከ አይደል? ከዛ ጀምሮ ጾም የለም አይደል?
ምናልባት ከእግዚአብሔር በረከት እናገኛለን ያሉ ጽጌን ጾመዋል። ከዛ ውጭ ግን እዩ 3 ወር በልተናል አይደል? አሁን ቀጥለን ዝም ብለን ብንበላ በሬ ሳንሆን እንቀራለን ብላችሁ እንሆን ነበራል። ታዲያ ምን አደረገ? ገታን። አይ አለ እስካሁን የስጋ ፍላጎት ነው። እስካሁን ስጋ ፈርጥሟል። እስካሁን የስጋ አቅም በርትቷል። በል እስካሁን ነፍስ ጠፍታለች፣ በጣም ከስታለች። ምክንያቱም ምግብ የላትማ። የነፍስ ምግቧ ጾም ነው። የነፍስ ምግቧ ጸሎቷ ነው። የነፍስ ምግቧ ምግብ ነው ማለት ምስጋና ነው። የነፍስ ምግቧ ለእግዚአብሔር መገዛት ስግደት ነው። ስለዚህ እስካሁን ስጋ ነው አይ አለና ከዚህ በኋላ ደግሞ አለ እስኪ ለ44 ቀን ነፍስ ትብላ። አያችሁ ያበለጠው ራሱ 3 ወር ስንት ቀን ነው? 90 ቀን አይደል? 90 ቀን ከነሐሴ 15 ከህዳር 15 90 ቀን ነው። 90 ቀን ስጋ በላ፣ ነፍስ ስንት በላች? 44። እንግዲህ እስከ ገና ድረስ 44 ነው ጾም የምንጾመው ጾም። ስለዚህ የማን አነሰ? የነፍስ። ለምን እንዲሆነ? እኛ እንዲህም ሆኖ ስላልጾምን አይደለ? አሁን የነፍሱ 90 ቀን ማለት ጾሙ 90 ቀን ምግቡ 44 ቀን ቢሆን ችግር ነው አይደል? እንዲህም ሆኖ አልተቻለም። እንዲህም ሆኖ የሚጾም ክርስቲያን አጥተናል። እንዲህም ሆኖ አይደለም ከምግብ ስጋ ቤት ገብቶ የሚበላ ስጋ ቤት ከፍተው የሚሸጡ ክርስቲያኖች አሉ። ምንም ጥርጥር የለውም። ለዚህ ኃጢአት የመጀመሪያው ተሳታፊ የሚያዘጋጁ ሰዎች ናቸው። ምዕመናን ሁለት ነገር እየጎዳን ነው። ለምሳሌ በጾም ወቅት ስጋ ቤት ከፍቶ እንዲመገቡ የሚያደርግ ሰው በደሉ የሱ ነው። ምክንያቱም ሰው ካጣ እንኳን ይጾማል አይደል? ከተዘጋበት የት ይደርሳል? አሁን መቼም ገዝቶ ያርዳን አይቻልም አይደል? እንዲህ የሆነ ሲያገኝ ቀጥታ ሂዶ ነው አይደል? ቀጥታ ወደዛ በመሄድ ነው እንትን የሚለው። ሌላኛው አሁን ዝክር ስትዘክሩ እንደው የምናደርገው ትልቅ ትልቅ ስህተት አለ። እናቶቻችን በተለይ በጾም ቀን ጠዋት ላይ ምን ታደርጋላችሁ? ዝክር ትዘክሩና ጠላና ዳቧችሁን እንጀራችሁን ይዛችሁ መጣችሁ ለነዳያን ትሰጣላችሁ። ትክክል አይደላችሁ። እነሱ ደግሞ ጾም አያውቁ። ዓርብ ጧት ብታመጡላቸው ዓርብ ጧት ይበላሉ። ስለዚህ ችግሩ የማን ነው? የእነሱ ብቻ ሳይሆን የሰጩ ነው ችግሩ። ለምንድን ነው ቆየት ብላችሁ ቢያንስ እንኳን ቅዳሴ ሲወጡ ካልተቻለስ እስከ 6 ሰዓት ቆይታችሁ ማትመጸውቷቸው ለምንድን ነው? ለምንድን ነው? ይሄ ትልቅ ስህተት ነው። ስለዚህ እነዚህ ሊስተካከሉ ይገባል ማለት ነው። በጾም ቀን ጠዋት የሚበላ ምግብ ለነዳያን አይመጸወትም። በእርግጥ የእናንተን ዕዳ ታድናላችሁ ነው። እነሱ ገዝተው ሊበሉ ይችላሉ፣ እናንተ በሰጣችኋቸው ሳንቲም። ያን ጊዜ ዕዳው የብቻቸው ይሆናል። እናንተ ከሰጣችኋቸው ዕዳው የጋራ ነው። ስለዚህ ጾም ምንድነው? ራስን ለመግዛት። ሊቁ ምን አለ መሰላችሁ? ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ትሜህሮሙ ለወራዙት ጽሙና። ጾም አለ የነፍስን ቁስል ትፈውሳለች። የስጋ ቁስል የሚፈወሰው በዶክተር ነው፣ በእጽዋት ሕክምና ነው። የስጋ ቁስል፣ የነፍስ ቁስል የሚፈወሰው በጾም ነው። ስለዚህ ለስጋዊ ቁስል ከዶክተር ሂድ፣ ለነፍስ ቁስል ደግሞ ከካህኑና ወደ ጾም ሂድ። ጾም ትፌውስ ቁስለ ነፍስ፣ የነፍስን ቁስል ትፈውሳለች። ወታጸምም ኩሎ ፍትወታተ ዘሥጋ፣ የስጋ ፍላጎትን ሁሉ ምን ትላለች አለ ትገድባለች። ሰው ከበላ መዘሞት ይፈልጋል። ሰው ከበላ መግደል ይፈልጋል። ሰው ከበላ ከጠገበም መስረቅም መቀማትም ይፈልጋል። ስለዚህ ይሄንን ትገድበዋለች። ሰው ከራበው ግን ይሄን አይፈልግም። ስለዚህ የስጋ ፍላጎትን ትገድባለች። ትሜህሮሙ ለወራዙት ጽሙና፣ እኒህን በየቤታችሁ የማይታዘዙትን ጎረምሶች ልጆች ሲሆኑ በትእዛዝ ደረጃ ግን አባቱ ነው የሚኖሯል። እየታዘዙ ሳይሆን እያዘዙ የሚኖሩትን ጎረምሶች እኒህን ወጣቱ ምን ትላቸዋለች? መታገስን ታስተምራቸዋለች። እሺ አባቴ መባልን ታስተምረዋለች። ወደ ቤተ ክርስቲያን መገስገስን እጁን ለመማታት ለመዘርጋት ሳይሆን ከቻለ ለመመጽወት ካልሆነ እንኳን ለስግደት እጁን እንዲዘረጋ ታደርገዋለች። ለወጣቶች መታገስን ታድላቸዋለች ይላል። ስለዚህ ጾም ማለት ምን ማለት ነው? ራስን መግዣ፣ ራስን መግዣ። ለዛ ነው ታላቁ ሊቅ ማለት አባታችን ቅዱስ ጳውሎስ አከለክሙ መዋዕል ዘተቀነይክሙ ለግዕዘ ሥጋክሙ፣ ለስጋችሁ ፍላጎት የተገዛችሁበት ያለፈው ዘመን ይበቃችኋል። የስጋን ፍላጎት የሞላችሁበት፣ አሁን ግን ወደ ጾሙ ነው። ስለዚህ ጾም ሁለተኛው ራስን ለመግዛት፣ ሶስተኛው ከእግዚአብሔር የምንፈልገውን ለማግኘትና ከእግዚአብሔር ጋር ለመገናኘት ነው። ጾም ከእግዚአብሔር ጋር የምንገናኝበት ነው። ጾም፣ ጸሎት፣ ስግደት ከእግዚአብሔር ጋር የምንገናኝበት፣ የምንነጋገርበት፣ ችግራችን የምንሰጥበት፣ ከእግዚአብሔር ደግሞ ምሕረት የምንቀበልበት ነው። የምንፈልገውን ብቻ ሳይሆን እኛ እንደሚያስፈልገን ሳናውቅ ቀርተን ያለመነውን ግን የሚያስፈልገንን የምንሰጥበት ይሄ ነው። ስለዚህ ከእግዚአብሔር ለእኛ የሚያስፈልገንን የምንቀበልበት ጾም ይባላል። የመጨረሻውን ልናገር፣ ምንድን ነው የመጨረሻው ጾም የሚያስፈልግበት ምክንያቱ ምንድን ነው ከተባለ ለምጽዋት ነው። ሰማችሁ? ለምጽዋት። ጾም ሲጾም እንዴት ነው የሚመጸወተው? ከኪሳችን የሚወጣ ሳንቲም ብቻ አይደለም። ጾም ማለት አሁን ስንት የምግብ ሰዓት አለ? ስንት ጊዜ ነው? አሁንም ምናልባት አሁን ምግብ ስለሌለ አንድ ጊዜ ሊሆን ይችላል፣ ኑሮ ስለተወደደ። ካልሆነ ግን እንዴት አድርጋችሁ ያወጣችሁት? በተለይ የከተማዎቹ አራት፣ ሶስት አይደለም አራት ነው እንጂ ጠዋት ቁርስ፣ ምሳ፣ መቅሰስ፣ እራት አይደል? አራት ጊዜ። ደግነቱ አራት ጊዜ ቀርቶ አሁን አንድ ጊዜም ችግር ነው አይደል? አሁን አስቡ፣ ሰው በቀን አራት ጊዜ ለመብላት የምግብ ፕሮግራም አዘጋጅቷል። እና እግዚአብሔር አባቶቻችን ደግሞ ምን አደረጉ መሰላችሁ? ሰው አለ በቀን አራት ጊዜ ከበላ ስለማይቻል አለ በቀን ስንት ጊዜ ይጸልይ? 7 ጊዜ። አሁን የምንበላው በቀን አራት ጊዜ ነው። የምንጸልየው ደግሞ በሳምንት አንድ ጊዜ ነው አይደለ? በሳምንት እሑድ ያውም ትንሽ የተሻለ ነው። ካልሆነ እድሜ ልኩን እግዚአብሔር ይመስገን ብሎ አባታቸው ብሎ የማያውቅ ሰው አለ። ማታም ይተኛል፣ ጧትም ይነሳል፣ ይሄዳል ዝም ብሎ ልክ እንደምን እንደ እንስሳ ማለት ነው። እንስሳ ራሱ አላቸው ድምፅ። ማታ ሲተኙ ሰምቷቸዋቸዋል። የሚያሰሙት ትንፋሽ አለ፣ በጣም ወፈር ያለ ትንፋሽ፣ ተመስገን እያሉ እኮ ነው። አሁን ከዚህ ያነሰ ሰው አለ። እውነት የምነግራችሁ አባታችን ሆይ በሰማያት የምትኖር እንደው የሚቅር ተመስገን አምላኬ ሰላም ስላዋልከኝ አመሰግናለሁ የሚል እንኳን ክርስቲያን አተናል። በጣም ብዙዎቹ በጣም። ስለዚህ ለምጽዋት ነው እንግዲህ በቀን አራት ጊዜ ነው የምንበላው። ጾም ላይ ሲሆን እሳ በቀን ስንት ጊዜ ስንት ጊዜ የምንበላው በቀን ጾም ከሆነ አንድ ጊዜ፣ በጣም ያደላቸው አንድ ጊዜ፣ ካልሆነ ሁለት ጊዜ። ሁለት ተረፈ አይደል? እነዛ ምግቦች የት እንጣላቸው? የቁርሱንና የመቅሰሱን እንዴት እናደርጋቸው? ምሳ ላይ እንደርባቸው፣ የቁርሱን ለምሳ የመቅሰሱን እራት ላይ እንደዛ ነው። እኛ እንደዛ የምናደርገው። አሁን ጾምን እኛ የምንጠቀመው ወይ ቁጠባ ነው ወይ ደግሞ ደምሮ መብለያ ነው አይደለ? የምሳዋን እናዘጋጅና ለምሳሌ ቁርስ ሁለት ዳቦ የሚበላ ከሆነ ምሳው ላይ ወይ አንድ እንጀራ ወይ ግማሽ እንጀራ ነው አይደል? ስለዚህ ምሳ ላይ ሁለት ዳቦና አንድ እንጀራ ይበላል። ይሄ ሰው ጾመ ይባላል አይባልም? እውነተኛውን የጾሙን ስርዓት ነው የምነግራችሁ። አይባልም። ቁርሲቱ ለማናት ምሳ ምራትም የሌለው ሌላ ሰው አለ። ስለዚህ ምን ሆነ? የእናንተ ቁርስ ለዛኛው ምሳ ሲሆን በምሳ እኩል ሆናችኋል። በምሳ እኩል ሆነ። የመቅሰሷ ለእሱ ራት የእኛ እራት ስትሆን ደግሞ እሱ እራትና ምሳ ቻለ ማለት ነው። እራትና ምሳ የሌለው ሰው እኛ ስለ ጾም እራትና ምሳ አገኘ። አሁን ግን እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም። እኛ የምናደርገው እንዳልኳችሁ አዳልቦ የአራቱን ሁለት ጊዜ አጠጋግተን ነው የምንበላው እንደ ቁጥሩ። ይሄ ትክክል አይደለም። ይሄ ክርስቲያን ጾም አይደለም። እንደው ካመናችሁልኝ የዩኒቨርሲቲ ተማሪዎችን እዩዋቸው። ምንድን ነው የሚያደርጉት? በጾም ሰዓት ቁርሳቸውን ያወጣሉ። ያወጡና ዳቧቸውን ለማን ነው የሚሰጡት? ወይ ለአብነት ተማሪ ወይ ደግሞ ለግቢ ጉባኤው ጉባኤ ለማዘጋጃት ለማህበረ ቅዱሳን የገቢ ማሰባሰቢያ ነው የሚያደርጓት። አያችሁ፣ ከግቢውም አይተዋትም ያወጧታል። አውጥተው ግን ከምሳ ጨምረው አይደለም። እዛ ሆዳም ተማሪ አለ። አብሮ ያወጣና አስቀምጦ ምሳው ላይ በፌስታል ይዞ መልሶ ገብቶ ከምሳው ጋር ደርቦ የሚበላ ሆዳም ተማሪ አለ። ትክክለኞቹ እንዲህ ያደርጋሉ። ስለዚህ የጾም ሲጾም እንዲህ አይደለም። ስለዚህ በጥቅሉ ጾም ሲጾም እስከሚጠገብ የሚበላበት አይደለም። ከምን ከምን ነው የምንጾመው? ከስጋ፣ ከወተት፣ ከአሳ፣ ከምናምን አይደለም።
ከሌላው ችግር የለውም። እኛ ስንጾም ግን የሚገርማችሁ አሁን ታዩታላችሁ እንግዲህ ይህን ጾሙ እስከሚያልቅ በተለይ የተሻለ ኢኮኖሚ ያላቸው ቤት ብትሄዱ ፍሪጁ ላይ አትክልት ተራ መስሎ የሚታየው በእውነት አንድ ካሳ አይችለውም ፍሪጁ ውስጥ ያለው አትክልት። ስለዚህ አምስት አይነት ወጥ ስድስት አይነት ወጥ አቅርቦ ይበላና እየጾምኩ ነው ይላል። እንዴ እንዲህ የሚባል ነገር አለ እንዴ? እንዴ ከስንቱ አይነት አትክልት ከበላ ስንት ፕሮቲን ነው ለአንተ ኃይል የሚጨምር ያለው? እና ስጋ ምን ተለየ ታዲያ? እንደው ስጋ ሰው ነው እንዴ የተከለከለው? አይደለም። ከቻልን በጨው ካልቻልን እንኳን እንደው በዛ ከተባለ እንደው ሁለት አይነት እንኳን ቢበቃል። ምንድነው አልሸሹም ዘወር ነው የሚባል ነገር አለ አይደል? ስለዚህ አልጾሙም አይባልም፣ እየጾሙ ነው አይባልም። እንግዲህ የአትክልት ማት ይደረደራል፣ ያን ግፋ ነው። እንዲህ አይደለም የክርስትና ጾም። እንዳልኳችሁ መቀነስ ዋናው ዓላማው ምንድን ነው ከተባለ ስጋን ማድከም ነው። ስጋን ማድከም ደግሞ ማለት ከምግብ መቀነስ እንጂ የተለያየ አይነት እየበላን አይደለም። ስለዚህ ጾም ማለት ይህ ነው ማለት ነው። ዛሬው ጾም ጾመ ነቢያት ብዙ ስሞች አሉት። ጾመ ነቢያት፣ ጾመ ነቢያት ማለት አባቶቻችን ነቢያት እግዚአብሔር ወደ እኛ ና እያሉ የለመኑት የጸለዩት፣ ፈኑ እዴከ አንሣ ኃይለከ ወነዓ አድኅነነ፣ አቤቱ እግዚአብሔር ወልድን ላክልንና እንዳን እያሉ የክርስቶስን መምጣት እየተጠባበቁ ስለጾሙት ጾመ ነቢያት። እኛ ደግሞ መጥቶ ስላዳነን እያመሰገን እንጾማለን። ሌላኛው እንደው ሌላው ብዙ ነው ስሙ። አንዲት ጾም ልንገራችሁና ልጨርስ። ማን ይባላል? ጾመ ማርያም። ጾመ ማርያም፣ ጾመ ማርያም ማለት ምን ማለት መሰላችሁ? እናቶቻችን ስታረግዙ ከመቼ ጀምራችሁ ነው ምግብ የምትበሉት? አንዲት ሴት አሁን 5 ዓመት ሳትጾም ትኖራለች። እንደኛ አካባቢ 5 ዓመት ሳትጾም ልንገራችሁ፣ ስታረግዝ 3 ወር ከሆነ በኋላ አይ እኔ እርጉዝ ነኝ እኔ እኮ መጾም የለብኝም እያለች ከ4 ወሩ ጀመረች። ወልዳ ልጁ 4 ዓመት እስከሚሆነው ደግሞ መጫት ነኝ እያለች 5 ዓመት ማለት ነው። 5 ዓመት ነው የምትበሉ ሳትዋሹ፣ 5 ዓመት። እመቤታችን ቅድስት ድንግል ማርያም ክርስቶስ የወለደችው መቼ ነው? መቼ ነው? መጋቢት ማለት ታኅሳስ 29። እመቤታችን እስከ ታኅሳስ 29 ጿሚ ናት። ሰማችሁ? ክርስቶስን ጸንሳ የ9 ወር ሆና የ9 ወር። እናቶቻችን የምታስተካክሉ ነገር አለ። በቃ ወለዳችሁ ችግር የለውም ላራስ አርዶ በጾሙ አብይ ጾም ሆነ ማለት መብላት ነውር ነው። ደም የፈሰሳት ለእሷ ሕይወት የሚያሰጋ ከሆነ አዎ ትብላ። እና የእናንተ ሕይወት የማያሰጋ ሆኖ ደህና ሆናችሁ ለምንድን ነው አርዳችሁ የምትበሉት? ከዛ በኋላስ ደግሞ መቱን እመጫት ነው ይሁን እናውቀዋለን። ከባድ ነው ማጥዋት። ቢያንስ እንኳን እንዳቅማችሁ እስከ 5 ሰዓት ቢሆን መጾም አለባችሁ። እውነት የምነግራችሁ በተለይ ልጆቻችሁ ምግብ መብላት ሲጀምሩ እንደው ትንሽዬ ከ6 ወር በኋላ ማለት ነው ሌላ ሌላ ነገር ሙቅ ምንም ስለምታጠጧቸው የተወሰነ ሰዓት መጾም አለባችሁ። እንደዚህ አካባቢ ባህል ሲያገባ ስንት ቀን ይበላል? እንደው ከሆኑት እንዴ ብለህ ከክርስትናው እንደወጣ የበቁት አባቶች ጥሩ ክርስቲያኖች ሲያገቡ 40 ቀን ይጾማሉ። እንደተጋቡ ሰርጉ እንዳለቀ ገዳም ገብተው 40 ቀን ይጾማሉ። እኛ አካባቢ ደግሞ እንደተጋቡ 40ውን ቀን አብይ ጾም ሙሉ እያረደ መብላት ነው። ትዳሩ ሊባረክ ማለት ነው እንግዲህ በስጋ። ስለዚህ ትክክል አይደለንም፣ ጾሙንም ትክክል አይደለንም። ሰዓት በጣም ወስጃለሁ። በዚህ መልኩ የመከረን የገሰጸን አምላካችን ክብርና ምስጋና ለእርሱ ይሁን። የሚገባውን ጾም ጹመን በረከት እንድናገኝ በጾማችን ከአንጀታችን አልቅሰን እግዚአብሔር ምሕረት እንዲሰጠን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር። ይቆይ።